አባይን አባይን አባይ አባይ አባይ
የአባይ ተፋሰስ ሀገሮች በኢኮኖሚ የተሻለ ትስስር መፍጠራቸው ከጥያቄ ውስጥ የማይገባ ነው። በኢነርጂ፣ በመንገድና በባቡር መሰረተ ልማቶች የኢኮኖሚ ትስስሩን ማጠናከራቸውም ቅድሚያ ይሰጠዋል። የዚህ ተረክ አብይ ጉዳይም ይህንን የመተባበርን ፋይዳ ከወደ ቻይና ሄደን የናይልን ተመሳሳይ በማምጣት ለተፋሰሱ ሀገራት የተሻለውንና አማራጭ የሌለውን መንገድ መጠቆም ነው። በእማኝነትም ናሽናል ጂኦግራፊንና International Water Resource ን ተጠቅሜያለሁ።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ያንግቲዝ ለቻይናውያን እንደ መርገምት ሆኖ የኖረ አመፀኛ ወንዝ ነበር። ያደርስ የነበረውን ጥፋት ስንሰማ የኛው አባይ በተወሰነ መልኩም ቢሆን ጨዋ እንደነበር ይሰማናል። የናሽናል ጂኦግራፊ መረጃ እንደሚያሳየው ይህ ወንዝ በ20ኛው ክፍለ ዘመን ብቻ በፈጠረው ማዕበል ወደ 300 ሺህ ቻይናውያንን ሕይወት ቀጥፏል። እናም ያንግቲዝ ለዘመናት የቻይናውያን ፈተናና ቅዠት ነበር። ይህንን አመፀኛ ወንዝ ለማስታገስና ብሎም ወደ ልማት ለመቀየር የሀገሪቱ መሪዎች ብዙ ይጨነቁና ይጠበቡ ነበር። የሀገሪቱ መሪዎች ከነበሩት በተለይ ማኦ ዜዱንግ ይህንን ወንዝ እገድባለሁ ብለው አስበውም ነበር። ነገር ግን ቻይና በወቅቱ ከነበራት አቅም አንጻር ይህንን ማሳካት አልተቻላትም። እኚህ መሪ ካረፉ ከዘመናት በኋላ ይህንን ወንዝ አደብ ለማስገዛት ቻይና ተግባራዊ እንቅስቃሴ ጀመረች። የቻይና ሪፐብሊክ መስራች ሰን ያንሰን ናቸው ስራው እንዲጀመር መሰረት የጣሉት። በዚህም ቻይናውያን የዘመናት እንጉርጉሯቸው ድምፅ አውጥቶ መደመጥ ጀመረ። በአውሮፓውያኑ 1919 የተጀመረው ይህ ግዙፍ ግድብም Three Gorges የሚል ስያሜ ተሰጠው። ቻይናውያን ይህንን በሚያመነጨው የኤሌክትሪክ ኃይል በዓለማችን አንደኛ የሆነ ግድብ ለመስራት ብዙ ደክመዋል። የግንባታ ሂደቱ 17 ዓመታት የፈጀ ሲሆን ወደ 24 ቢሊዮን የአሜሪካ ዶላር ገንዘብ ወጪ እንደተደረገበትም ይነገራል። ቻይናውያን በብዙ ሺህ ዓመታት ጉዟቸው ያሳኩት እጅግ በጣም ግዙፍ ፕሮጀክት እንደሆነም ተመስክሮለታል። ግንባታው ከፍተኛ ደረጃ በደረሰበት ወቅት እስከ 26 ሺህ የሀገር ውስጥና የውጭ ሰራተኞችን አሳትፏል። 2.3 ኪሎ ሜትር ርዝመትና 185 ሜትር ቁመት ያለው ይህ ግድብ 16 ሚሊዮን ኪዩቢክ ሜትር ኮንክሪት ወስዷል። ግድቡ በሶስት ምዕራፍም ነው ተሰርቶ የተጠናቀቀው። ቻይናውያን ለ17 ዓመታት ከደከሙበት Three Gorges ዛሬ ላይ በርካታ ጠቀሜታዎችን እያገኙበት ነው። ስለሆነም ነው በያንግቲዝ እና በ Three Gorges ግድብ የእኛውን ታላቁ ህዳሴ ግድብና ናይልን ስለ ውሃ ዋስትና ለሁሉም ማንሳት የተፈለገው። የያንግቲዝ መገደብ በዋናነት ለቻይናውያን በአራት መንገዶች ጥቅም አስገኝቷል። አንደኛው ጠቀሜታ እየጠራረገ የወስዳቸውና ሕይወታቸውን ያሳጣቸው የነበሩት የአካባቢው ነዋሪዎች ተረጋግተው መኖር ጀምረዋል። ግድቡ የያንግቲዝን ወንዝ ተረጋግቶ እንዲጓዝና በቁጥጥር ስር እንዲውል በማስቻሉ በወንዙ ዳርቻ ይኖሩ የነበሩና በየጊዜው ሰለባ የነበሩ ዜጎችን ከስጋት ታድጓቸዋል። በ10 ዓመት አንድ ጊዜ በሚፈጠረው ሞገድ ከሰው ሕይወት ባለፈ በርካታ መጠን ያለው የግብርና ምርትና ሌላ ንብረትም ያወድም ነበር። ግድቡ ይህንንም ችግር ማስቀረት ችሏል። በ20ኛው ክፍለ ዘመን ብቻ ከ300 ሺህ በላይ ነፍስ የቀጠፈው ያንግቲዝ ዛሬ ላይ በቻይናውያን ቁጥጥር ስር ወድቋል። ሁለተኛው የግድቡ ጠቀሜታ የኤሌክትሪክ ኃይል ማመንጨት ነው። Travel China Guide የሚባል ድረገጽ እንዳሰፈረው በዚህ ግድብ የቻይና ኤሌክትሪክ ኃይል የማመንጨት አቅም 22500 ሜጋዋት መሆኑን አስፍሯል። ይህም በመካከለኛውና ምስራቅ የቻይና ክፍል የነበረውን ከፍተኛ የሆነ የኤሌክትሪክ ኃይል እጥረት በበቂ ሁኔታ ያስታገሰ ነው። ከቻይና እምብርት ላይ እንዳለ የሚነገርለት ይህ ግድብ በቀላሉ በሁሉም አቅጣጫ ኃይል ለማሰራጨት እንዲችል የየቦታው አቀማመጥ አግዞታል። ከ400 እስከ 1000 ኪሎ ሜትሮች ብቻ ነው የኃይል ማስተላለፊያ መዘርጋት ያስፈለገው። የሃይድሮኤሌክትሪክ ኃይል ተጠቃሚ መሆኗ አገሪቱ የበካይ ጋዝ ልቀትን እንድትቀንስ እድል ፈጥሮላታል። የዚህ ግድብ መገንባት 10 ሚሊዮን ቶን ካርቦን ዳይኦክሳይድ፣ ከ1 እስከ 2 ሚሊዮን ቶን ሰልፈር ዳይኦክሳይድ፣ ከ300 ሺህ እስከ 400 ሺህ ቶን ኦክሲናይትራይድ፣ 100 ሺህ ቶን የቆሻሻ ብናኝ ወደ ከባቢ አየር እንዳይለቀቅ አስተዋጽኦ አበርክቷል። ይህም እንደዚህ አይነት ግድቦች አካባቢ ጥበቃ ላይ የሚኖራቸው ሚና ከፍተኛ መሆኑን ያሳያል።
ሌላው የዚህ ግድብ ጠቀሜታ ትራንስፖርት ነው። የያንግቲዝ ወንዝ ማዕከል ላይ እንደመገኘቱ ግድቡ የዩቻንግና ቾንጊንግ ከተሞች በውሃ የሚገናኙበትን እድል ፈጥሯል። እስከ 10,000 ቶን የሚመዝኑ መርከቦች ከቾንጊንግ እስከ ሆንኩ እንዲሁም ከሻንጋይ ድረስ መጓዝ ይችላሉ። የትራንስፖርት መርከቦች እየገዘፉና እየዘመኑ ከመምጣታቸው ጋር ተያይዞ የትራንስፖርት ዋጋውም ተመጣጣኝ እንዲሆን አድርጎታል። ከዚህ ጋር በተያያዘም መካከለኛው የቻይና ክፍል የንግድ እንቅስቃሴው እንዲያድግ ሆኗል። የውሃ ላይ ትራንስፖርቱም ቀድሞ ያወጡት ከነበረው ወጪ ጋር ሲነጻጸር ከ35 እስከ 37% ቀንሷል። የቱሪዝም አገልግሎቱ የግድቡ ሌላው ጠቀሜታ ነው። ግድቡ ከተጠናቀቀ በኋላ ያንግቲዝ የፈጠረውን የሰከነ ሐይቅ ለመጎብኘት ብዙዎች ወደ ስፍራው ይጓዛሉ። በግድቡ ዙሪያ ያሉ ስፍራዎች ለጎብኚዎች ምቹ እንዲሆኑ በመደረጋቸው ከተለያየ አቅጣጫ ግድቡንና ሐይቁን ለመመልከት ሰዎች ወደ ስፍራው ይተማሉ። የ6388 የእጽዋት ዝርያዎች መገኛ መሆኑም ስፍራውን ለተለያዩ ምርምር ስራዎች ተመራጭ ያደርገዋል። በአውሮፓውያኑ አቆጣጠር በ2010 ይህንን የዓለማችንን ግዙፍ ግድብ ለመጎብኘት 1.45 ሚሊዮን ጎብኚዎች ወደ ስፍራው አቅንተዋል። በየዓመቱ የጎብኚዎች ቁጥርም በ40% እየጨመረ ነው።
ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ግድቡ ለቻይናውያን የሚሰጠው ጠቀሜታ ይህ ቢሆንም ምዕራባውያን ግን በጥሩ ጎኑ አይመለከቱትም። በተለያዩ የመገናኛ ብዙሃኖቻቸው የግድቡን ጠንቀኝነት መዘገቡን ዛሬም ድረስ ተያይዘውታል። የአካባቢውን ስነ ምህዳር ያዛባል፣ በርካታ ዜጎችን አፈናቅሏልና መሰል ውንጀላዎችን ይሰነዝራሉ። ቻይናውያን ግን በግድቡ መጠቀማቸውን ቀጥለዋል። የሀገራቸው ትልቅ የምህንድስና ውጤት መሆኑንም በኩራት ይናገራሉ። የግድቡን ደህንነት ለመጠበቅም በሁሉም ዘርፍ ዝግጁ ናቸው። ከሀገራችን የሚነሳውና በርካታ ኪሎ ሜትሮችን አቆራርጦ ሜዲትራኒያን ባህርን መዳረሻው የሚያደርገው አባይ ለጎረቤት ሱዳን በርካታ ጠቀሜታዎችን በመስጠት ላይም ነው። በዋናነት ከሚጠቀሱት ጠቀሜታዎቹ መካከል የመብራት ኃይል ቀዳሚውን ስፍራ ይዛል። ከዋና ከተማዋ ካርቱም በስተሰሜን አቅጣጫ በ350 ኪሎ ሜትር ርቀት ላይ የተገነባው ሜሮዌ ግድብ ለሱዳን ከ1250 ሜጋዋት በላይ ኃይል ያመነጫል። እንደ አውሮፓውያኑ አቆጣጠር በ2004 ግንባታው የተጀመረው ሜሮዌ ግድብ ከ5 ዓመት የግንባታ ሂደት በኋላ በመጋቢት 3 2009 እንደ አውሮፓውያኑ የዘመን ቀመር መብራት ማመንጨት ጀምሯል። ከዚህ በተጨማሪም ሜሮዌ፣ ዳባና ዶንጎላ የተባሉትን ከተሞች በመብራት ኃይል በማስተሳሰርና ፖርት ሱዳንንም ተጠቃሚ ለማድረግ በረሃውንና ወጣ ገባውን የሱዳን መልክዓ ምድር የሚያቋርጥ ተጨማሪ የ1000 ኪሎ ሜትር ያህል ማስተላለፊያ መስመር መዘርጋቱን መረጃዎች ይጠቁማሉ። ከመስመር ዝርጋታው ባሻገርም ካርቱም የብሔራዊ የኃይል ቋቷን ደረጃም ለማሻሻል ስራ አከናውናለች። ናይልን በከፍተኛ ሁኔታ ከሚጠቀሙ ሀገራት ግብጽም ቀዳሚዋ ናት። በተለያዩ ጊዜያት በቅኝ ገዢዎች የተፈረሙ ውሎችን በማጣቀስም የናይል ወንዝ አዛዥ እኔ ነኝ ስትል ቆይታለች። ይህን ታሳቢ በማድረግም በአባይ ወንዝ ላይ የአስዋን ግድብ እንደ አውሮፓውያን አቆጣጠር 1960 ጀምራ በ1970 ጥቅም ላይ መዋል ችላለች። የአስዋን ግድብ 111 ሜትር ከፍታና 3.83 ኪሎ ሜትር ርዝመት አለው። ግድቡ 12 የኃይል ማመንጫ ተርባይኖች ሲኖሩት እያንዳንዳቸው 175 ኪሎዋት ያመነጫሉ። ግድቡ ግብጽ የነበረባትን የኃይል ችግር እንድትፈታ አስችሏታል። የአስዋን ግድብ ለግብጽ የኢንዱስትሪ እድገት ሁነኛ ሚና ከመጫወቱ በላይ የአባይ ወንዝን ጎርፍ በመከላከል የአገሬው አርሶ አደሮች በዓመት ሁለት ጊዜ ጉልህ ድርሻ ያበረክታል። በግብጽ ያሉ አርሶ አደሮች በላይኞቹ የተፋሰሱ ሀገራት ዝናብ በበዛበት ወቅት ሰብላቸው በጎርፍ ይወሰድ ነበር። ብዙም ዝናብ በማይኖርበት ወቅት ደግሞ የግብጽ አርሶ አደሮች የመስኖ ውሃ ማግኘት ይቸገሩ ነበር። የአስዋን ግድብ ግን ይህን ሁሉ ችግር መፍታት የቻለ ነው። ከዚህ በተጨማሪም ከግድቡ ጋር ተያይዞ ግብጽ በቱሪዝም ሀብት የበለጠ ተጠቃሚ እንድትሆን እንዳስቻላትም ይነገራል። ግብጽ ከአስዋን ግድብ በተለያዩ የውሃ ማስተላለፊያዎች ወይም ቦዮች ለአርሶ አደሮች ውሃ በማቅረብ እስከ ጋዛ ድረስ ያለውን በረሃማ ቦታ በመስኖ እያለማች ትገኛለች። በናይል ወንዝ ላይ ሕይወታቸውን የመሰረቱት ግብጾች ከአስዋን ግድብ የመብራትና የመስኖ ተጠቃሚ ከመሆን ባሻገር ለወጣቶች ስራ በመፍጠርና ከጊዜ ወደ ጊዜ እየጨመረ የመጣውን በረሃማነትንም በመከላከል ግድቡ እያገዛቸው ነው። ናይልና ታላቁ የኢትዮጵያ ህዳሴ ግድብ ሲጣመሩ ደግሞ ከኛም አልፎ ያንግቲዝና ስሪ ጎርጅስ ለቻይናውያን ባበረከቱት ልክ ለታችኛው ተፋሰስ ሀገራት ሊሰጥ የሚችለውን ጠቀሜታ አስልቶ መጓዝ ነው ብቸኛውና አማራጭ የማይኖረው መንገድ። ምክንያቱም ናይል ለግብፅና ለሱዳን ዜጎች እየሰጠ ያለው ጠቀሜታ በእጅጉ የጎላ ነው። የውሃው መገኛ የሆነችው ሀገራችን ዜጎቿ ግን እስካሁን ያገኙት አንዳችም ጥቅም የለም። ከቅርብ ዓመታት ወዲህ ግን የአባይ ተፋሰስ ሀገራት በፍትሐዊ የሀብት ክፍፍል በመስማማት ከአባይ ወይም ናይል ጥቅም የሚያገኙበት ጊዜ ሩቅም አይሆንም። ከፍትሐዊ የሀብት ክፍፍል አንዱ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከ6000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት እንካችሁ ሊል እየተንደረደረ በመሆኑ የላይኛው ተፋሰስ ሀገራት የአባይን ጥቅም ማጣጣም ይጀምራሉ። ይህ ሲሆን የናይል ወንዝ በፍትሐዊ አጠቃቀም የውሃ ዋስትናን ለሁሉም የሚያረጋግጥ ይሆናል።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና። አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ። መረብ ግንባሩ ነው ሞት ትከሻው፣ ተከዜ እጁ ነው ዘር መጨበጫው። አዋሽ ትብቱ የልጅ እምብርቱ፣ ወገቡ አባይ ነው መነቃነቂያው፣ ተከዜ እጁ ነው ዘር መጨበጫው። አዋሽ ትብቱን የልጅ እምብርቱ መነቃነቂያው ደብራጀቱ፣ አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። ከዕለታት አንድ ቀን አንድ ሰው ከቤቱ ናረፍ ብሎ ሳለ ጎረቤት መጣና ዘጠኝ ሞት መጥቶ ከደጅ ቆሟል ቢለው፣ ዘጠኝ ሞት መጥቶ ከደጅ ምን አስቆመው? ስምንቱን ተውና አንዱን ግባ በለው ይባል ነበር ድሮን እስከነ ምሳሌው። አባይ እንዴት እሆናለሁ እኔ አንተን ሳላይ? አላፍ ጥምጥም ድቅ የጠቀለለው፣ ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን የሚጫወተው፣ ሜሮዌ መንደር ቁርስ የሚቆርሰው፣ ካይሮ ከተማን የተንጣለለው፣ አላፍ ጥምጥም ድግ የጠቀለለው የሰሜኗ ልጅ፣ የምስራቋ ልጅ፣ የደቡቧ ልጅ፣ የምዕራቧ ልጅ፣ የአፍሪካዋ ልጅ፣ የዓለሟ ልጅ፣ የኢትዮጵያዋ ልጅ አባይ እንዴት ነው? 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 አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አላፍ ጥምጥም ድግ የጠቀለለው፣ ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን የሚጫወተው፣ ሜሮዌ መንደር ቁርስ የሚቆርሰው፣ ካይሮ ከተማን የተንጣለለው፣ አላፍ ጥምጥም ድግ የጠቀለለው የሰሜኗ ልጅ፣ የምስራቋ ልጅ፣ የደቡቧ ልጅ፣ የምዕራቧ ልጅ፣ የአፍሪካዋ ልጅ፣ የዓለሟ ልጅ፣ የኢትዮጵያዋ ልጅ አባይ እንዴት ነው? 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 አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አባቱ ደጀን፣ አባቱ ደጀን እናቱ ጣና የኢትዮጵያ ልጆች የአፍሪካ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና፣ መጡ እንደገና፣ መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
የአባይ ወንዝ ዳርዳሩ ጥጥያ በቀለ፣ ጥጥያ በቀለ፣ ጥጥያ በቀለ። የአባይ ወንዝ ዳርዳሩ ጥጥያ በቀለ፣ ጥጥያ በቀለ፣ ጥጥያ በቀለ። እናቱም በቀለች ልጇም ያበቀለ ይሁን አባይ እንዴት እሆናለሁ እኔ አንተን ሳላይ? እንዴት እሆናለሁ እኔ አንተን ሳላይ፣ እኔ አንተን ሳላይ? አባቱ ደጀን፣ አባቱ ደጄ እናቱ ጣና፣ አባቱ ደጀን፣ አባቱ ደጄ እናቱ ጣና። የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና። ሰላም ሰላም በለን። አባቱ ደጀን ሜዲትራኒያን አዳሩን ትተህ እናቱ ጣና በካይሮ አድርገህ ወይ ካርቱም ገብተህ፣ አባቱ ደጀን በካርቱም አድርገህ ኢትዮጵያ ገብተህ እናቱ ጣና። እኛ ልጆችህን ሰላም ሰላም በለን። አባቱ ደጀን፣ አባቱ ደጄ እናቱ ጣና፣ አባቱ ደጀን፣ አባቱ ደጄ እናቱ ጣና። የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና። ሰላም ሰላም በለን። አባቱ ደጀን፣ አባቱ ደጄ እናቱ ጣና፣ አባቱ ደጀን፣ አባቱ ደጄ እናቱ ጣና። የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና። ሰላም ሰላም በለን። አባቱ ደጀን፣ አባቱ ደጄ እናቱ ጣና፣ አባቱ ደጀን፣ አባቱ ደጄ እናቱ ጣና። የአፍሪካ ልጆች መጡ እንደገና፣ መጡ እንደገና። ሰላም ሰላም በለን። አባቱ ደጀን ሜዲትራኒያን አዳሩን ትተህ እናቱ ጣና በካይሮ አድርገህ ወይ ካርቱም ገብተህ፣ አባቱ ደጀን በካርቱም አድርገህ ኢትዮጵያ ገብተህ እናቱ ጣና። እኛ ልጆችህን ሰላም ሰላም በለን።
አባቱ ደጀን፣
አባቱ ደጄ
እናቱ ጣና፣ አባቱ ደጀን እናቱ ጣና። የአፍሪካ ልጆች መጡ እንደገና፣ መጡ እንደገና።
አባቱ ደጀን እናቱ ጣና፣ አባቱ ደጀን፣ አባቱ ደጀን እናቱ ጣና። የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና።